ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ወንድሞች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ያብዛልኝ። ስራ እንዴት ነው? ከኔ ጋር አልሐምዱሊላህ ረብል ዓለሚን። አላህ ሀገራችን ሰላም ያደርግልን። በእስር ቤት ያሉ ወንድሞቻችን አላህ ሰላማቸው ያሰማን፣ ኸይር ነገር ያሰማን። እኛ የምናደርግ ነገር የለም፣ ያው በድዋ ነው እንጂ ምንም እንትን አንልም። ያው አንዳንዴ በጣም እንትን ይላል አይደል? እንዴት ተደስተን እንዴት ባልሆነ ነገር ይሄም ደስታ ተመልሶ መጥቶ ወላሂ ሀገራችን ገብቶ እንትን ያሉ ነገር ነው የሚመስል የነበረ። እንዴት ተደስተን ነበር። አላህ ያው ያለው ጊዜ፣ አላህ ይሁን ያለ ጊዜ እንጂ እኛ ብለን ሳይሆን አላህ ራሱ መላውን መፍትሄውን እሱም ነው የሚያመጣ ሁሉም ነገር። ይሄም ነገር ያመጣው እሱ ነው እንጂ ያው የሰው እንትን ይላል እንጂ እሱ ራሱ ኸይሩ ያምጣልንላችኋለሁ ኢንሻአላህ። ትንሽ እንትን ለማለት ሁሌም ያው ባለፈም እያያችሁ ዳቦ ምናምን ብዬ ብዙ እንትን አልኳችሁ። የራሴ ያው ሁሌም ዳቦ እንትን ብለን እንትን ይላል አይደለም? እያያችሁ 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 በጣም እንትን ይላል። ግን እቤት ላይ ትንሽ ዱቄት ካለ እንትን ብላችሁ ሌላ ጊዜ ያው ኬክ እንደምንሰራ አድርጋችሁ ሁሉም ነገር ግን የኬክ እንትን እንትን ትላላችሁ ማዘጋጃ አለባችሁ። ከዛ በኋላ በእንትኑ እንኳን ሌላ ነገር እንትኑ አዘጋጃለሁ ምናምን የኬክ እቃው ምንም ሳያስፈልጋችሁ ብቻ እንቁላሉና እንትኑ እንትን ካልን በኋላ በእንትን ይሄ እንትን ብናደርግበት በትንሽ ድስጥም እንደዚህ አድርገን እናዘጋጅ እንትን ነው። ሰላማችሁ ያብዛል። የመጀመሪያውን እንትን እንደ ኬክም እንደምንሰራ እንቁላሉ እንትን ብዬ ብስሚላ ሁለት እንቁላል እንትን አልኩ። እናንተ የፈለጋችሁ ነገር ያው ከቤትም ከሁሉም ሰው እንትን ላችሁ ከሆነ ያው እንቁላሉ አራት አድርጋችሁ በዛ አድርጋችሁ መስራት ትችላላችሁ። እኔ ግን ያው ያስፈለገው ሰው እንትን ብሎ የራሴ እንትን ለማለት እንትን ብዬ ነው። እንቁላሉና ያው ስኳሩ ራሳችሁ እንትን ያላችሁ ነገር ኬክ ስንሰራ ያው ሁለቱም እንትን እናደርጋለን። እኔ ግን ከሁለት እንቁላሉ ይሄ በትንሹ ሲኒ ስኳር አድርግበታለሁ። ሁለቱም ያው አንድ ላይ እንትን ብላችሁ እንደ መጀመሪያ እንትን እንደ ይደረጉ ማለት ነው። እስኪ የአንድ ቀን ዳቦውን እንትን ብላችሁ ባለፈው አሁን ወዳ ምናምን እያለች እንትኑ አይታችሁ አይደለም እንደዛ አድርጋ እንትን ያላችሁኝ የነበረ ሱብሃነክ። ያው እንትኑ የሚታያችሁ ከሆነ እንቁላሉና ስኳሩ ትንሽ እንደዚህ በዛ አድርገን እንትን ካልን በብዛት መምታት አለብን። እንትኑ አንድ ላይ እንትን ይዋሃድ ከተዋሃደ በኋላ እንትኑ ያው አንድ ላይ አድርገን ያው ጫጫታ አለ እንጂ ያው በመኪና ነው። እንደ ኬክም ትንሽ አድርጋችሁ በሱ እንትን ብትሉ ትንሽ እንትን ይላል፣ ይፈጥናል ማለት ነው። ግን እኛ ይሄኛው ዝም ብለን የራሳችን እንትን ምንል ከሆነ ከዛ ይሄኛው እንቁላሉና ሽንኩርቱ እንትን ካለ በኋላ እንትን እናደርግበታለን። ዘይቱ ከተደረገ በኋላ ዱቄቱ ይነፋል በራሱ እንትን ብላችሁ ትንሽ እንትን ካለ በኋላ አሰራሩ ሁሉም ነገር እንደ ኬክ አድርጋችሁ ግን በቃ በጣም እንትን ይላል። እንደ ዳቦ አከፋፍላችሁ እንትን ብታደርጉትም በቃ በትንሽ ትንሽ ሞቅ ባለ እንትን ባለ ድስት ቶሎ ብሎ ነው እንትን የሚላችሁ። ከዛ እዚህ ጋር ያዘጋጀሁት እንትን አለ፣ ዘይት አለ። እናንተ ያው ትልቅ ነገር እንትን የምትሉ ከሆነ እኔ ያው የትንሹ ስለፈለኩ አረፋ እንትን ይላል። እንትኑ ስትመቱ ስኳርና እንትን እንቁላሉ በደንብ እንትን ስትሉ አያችሁ፣ የቅድሙ እንትን ነበር ይታያችሁ ከሆነ እንትኑ ዝቅ ለማድረግ ያው ሁሉም ቦታ እንትን ይላል ብዬ ነው። እዚህ ጋር እንትን ትንሽ ጨውና እንትን አለ፣ ጥቁር አዝሙድ አለ። ትንሽ እንትኑ የሀገራችን አሁን እንትን ሰምተን እንትን ስንል እንዴት ነው ዳቦን የዓመት በዓል ጊዜ እዛ ጋር ዳቦ ተጋግሮ ነበር፣ እንደዚህ አድርገን ነበር። የኬኩ ሳይሆን በሁሉ ዱቄት እንትን ስንል እንደሱ ነው እንትን የሚላችሁ። አይ ትንሽ ከፍ ቢል አሪፍ ነበር። ያው አይታያችሁም፣ ግን ያው የምታደርጉ ነገር እናንተ እንትን ብላችሁ ስለሆነ በሱ በእንትኑ እያያዛችሁ እዚህ ጋር ዱቄት አለኝ።
እናንተ ያው ኬክ ስንሰራ አሁን 2 ኩባያ 3 ኩባያ እናደርጋለን። እኔ አሁን አንድ እንትን ብዬ ነው፣ አንድ ብርጭቆ እንትን ይላል። እንደዚህ በትንሽ እውነትም ያው ጠዋት ዳቦን ከፈለጋችሁ፣ ኬክ ከሆነም ያው የራሳችሁ የምትፈልጉ ነገር ነው። በእንትኑ እንትን እንለዋለን። እንደዚህ ዝም ብለን እንመታዋለን። እሱ አዘጋጅተን እንትን ካለ በኋላ ትንሽ እንደዚህ እንትን ካለ ከመታን በኋላ ያው ወተቱ ከራሱ ጋር ትንሽ እንትን ትላላችሁ። እናንተ ያው ኬኩ የምትሰሩ ስለሆነ ይሄኛው ማናችንም እንትን ሰርተን እናቀርባለን። ግን የእንትኑ ዳቦ እንደሚሆንላችሁ አያችሁ፣ ዱቄትና የቀድሞ ስኳር እናንተ ከዛ እዚህ ጋር እንትን አለን፣ ወተት አለን። ወተቱ እናንተ ያው በብዛት የምትሰሩ ከሆነ ሁለት ታደርጋላችሁ። እኔ ዝም ብዬ ያው አንድ ግላስ Powder ኡ የፈለጋችሁ ያው እናንተ፣ እኔ ነጩ ነው እንትን የምናደርገው፣ እናንተ ያው ደስ ያላችሁ ነገር። እዚህ ጋር ኮረሪማ አለ። ያው በዛ እንትን ስትሉ ትንሽ ነገር እንትን እንልበታለን። ሳይበዛም በትንሽ እንትን መንኪያ አንድ ነው። በጣም እንትን የሽታው እንትን የሚቆይ ነገር የለም። የእሱ እንትን ብለን ደቂቃው ምንም እንትን የሚል ነገር የለም። እንኳን ሌላ ነገር ሻይ እንትን እያላችሁ ቁርሳችሁ ቶሎ ብሎ እንደሚደርስላችሁ፣ አሁን አጋጣሚ ዳቦ ወይ ሲመጣላችሁ ድረስ ወይ ማታ ማታ እንትን ሳይል እንትን ግን በእጃችሁ ያለ ነገር ቶሎ ብላችሁ ይሄኛ አዘጋጅ። ይሄም ወተቱ ብዙም ነገር ስታደርጉ በትንሽ ማድርጋችሁ እንትን ትላላችሁ። ያ ሁሉ ነገር እንትን ብዬ እመለሳለሁ። ግን ምን አድርገው ነገር ይታያችኋል። በዚህኛው በእንትኑ ነው። ሌላ ነገር ምንም አያስፈልገንም። ውዶች የጨርሼ ቅድም ያያችሁ የነበር ያው በትንሽ ሰዓት ነው፣ ጊዜም ብዙም አይወስድም። ብቻ ይሄኛ እንትን ስንል ትንሽ የፈለጋችሁ ነገር አንድ ላይ አድርጋችሁ ያያችሁ እንትን አሁን ረመዳን መጥተዋል። ኢንሻአላህ በረመዳናችን እነሱ እንትን ያሉ ነገር አንዱን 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 እንትን አይላችሁ። ሁሌም ያው ሳምቡሳ ለማቅረብ እንትን ትላላችሁ። አሁን ያሳያችሁ ማለት ነው። አያችሁት ብቻ ሶስት እንቁላልና ሁለት እንትን ብርጭቆ ዱቄቱ እንትን ብላችሁ የመጀመሪያ ሁሉም ነገር የምታዘጋጁ ኬክ አንሰራ እንደ ኬክ አድርጋችሁ ሁሉም ነገር ማለት ነው። እንትን ካላችሁ በኋላ በቃ የፈለጋችሁ ነገር የአይነት የረመዳን የራሳችሁ እንትን ይሄኛው እንትን ብላችሁ ትንሹ ዳቦ አድርጋችሁ እንደዚህ ነገር እንትን ብላችሁ የራሳችሁ የእነሱ ምንም እንትን ባይላችሁ እናንተ የሚያስፈልጋችሁ ነገር የረመዳን እንኳን አሁን እንትን ብላችሁ አዘጋጃችሁ ብታስቀምጡ ምን እንደ ሳምቡሳ ነው። ምንም እንትን የሚላችሁ ነገር የለም። ከዛም እንደዚህ ዳቄራ አድርጋችሁ ትንሽ አድርጋችሁ ይሄ በእንቁላል ብቻውን አድርጋችሁ እንትን ካላችሁ ይታያችኋል። አሁን ዝም ብዬ እንትን ብዬ በውስጡ የፈለጋችሁ ነገር ጅብ የሚፈልግ ሰው የተለያየ ነገር ይሄ አሁን እኔ ካፌ አድርጌ ነው። ከውስጡ ካፌ ከፈለጋችሁ ካፌ ታደርጋላችሁ። እንደዚህ ካፌ አድርጌ አሁን ስኳር ነው ያደረኩበት። እንትን ከፈለጋችሁ እንቁላል ከፈለጋችሁ እንደዚህ የውስጡ እንቁላል እንትን ብላችሁ ቀቅላችሁ እንትን ካልኳችሁ በኋላ ግማሽ ግማሽ አድርጋችሁ በእንትኑ ታደርግ በዱቄቱ እንትን ከበካ በኋላ ታደርጋላችሁ። እንዲ አሁን ከመታ በኋላ የፈለጋችሁ ነገር በውስጥ ማድረግ እንትን ትላላችሁ። ድፍን ምስል እንኳን እሱ አሁን የጨጓራ በጣም እንትን ይላል። ሳምቡሳ ስትሰሩ የቀራችሁ እሱ ማዘጋጀት አለባችሁ ውዶቼ። የአንዱ እንትን ሳይልም ያው ትንሽ የቀረኝ እዚህ ጋር ያው ቅድም አይታችሁ ነበር። በእንደዚህ ነገር እንደዚህ ዘግታችሁ እንትን ስትሉ በራሱ ጊዜ እንትን ይላል። አሁን ያው ትንሽ ነገር ማይክራፎን እንደዚህ ፈልጋችሁ በሱ ልትሰሩ ምናምን ሳይሆን ይታያችኋል አይደል? ይሄኛ በትንሽ ነገር አድርጋችሁ የዳቦ እንደ ኬክም ሆኖ እንትን ብለልኝ ካላችሁ እንደዛ ዳኢራ ነገር ከፈለጋችሁ ቅርጹ ምናምን እንትን ብላችሁ አሁን ያሳያችሁ አድርጋችሁ እንደዚህ መስራት ትችላላችሁ ውዶቼ። አንዱ የእንትን ያለ እንትን ብላችሁ ማሻአላ ይታያችኋል። እንትን ብሎ ነው በራሱ ጊዜ እንትን የሚለው እንደዛ አድርጋችሁ ግን የአሁን የራሳችሁ ያዳቦ ሁሌ በፌስታል ታንቶት ስታዩ ስታይ ስታይ በጣም እንትን አይላችሁ ለመብላት ግን ቀያይራችሁ እንደዛ በራሳችሁ የሰራችሁ ወላሂ ከውስጡ ከመጣ የእነሱ አሁን ብዙ ምናምኑ መከራ ሁሌ እያያችሁ ከሱ ጋር እንትን ለማድረግ ምንም እንትን አይልም። ወላሂ በጣም ነው እንደዚህ የሚመቸው። ይኸውልኝ አሁን ብቻ እንትን ባደረኩት ይሄ አይታችኋል። ከዛ ያው ይሄኛ መጀመሪያ የሚያያችሁ ነው። ብስኩት ነገር እንትን ከፈለጋችሁ ነው እንደዚህ ታርጋችሁ። ይሄኛው ያው አሁን በድስት ነው እንትን ያልኩት ይታያችኋል። አሁን ኬክ ስንሰራ በትልቁ በእንትን እንትን ብለን እቃውን እንትን ብሎ እንትኑ ማሞቁ ምኑ እንትን ምላችሁ አሁን ይሄኛው በቃ ጣባውን አሁን አያችሁ አይደለም። በአሁኑ በእንትን ትንሽ ዘይት በውስጥ ታደርጋላችሁ። ብስሚላ እስኪ ያው በእንትን ባትሉት ደግሞ ትንሽ ደቂቃ ብዙም እንትን አይልባችሁ ይታያችኋል አይደል? በዚህኛ እንደዚህ እንትን ብላችሁ ወላሂ በጣም በጣም ነው እንትን ስትሉ የራሱ እንትን ይመስላችኋል። እንደ ኬክም በቃ ምንም እንትን የሚልበት ነገር የለም። እኛ ያው የእነሱ ኬክ አንሰራም፣ ግን መልሳችሁ እንትን ካረጋችሁ በኋላ በጣም ሲጣፍጥ እንትኑ በጣም እንትን የሚል ነገር እዛኛው ሌላ ያሳያችሁ። ይሄ የፈለጋችሁ ነገር በዚህኛ እንትን ካላችሁ ነው። እሱ ካልሆነ እዩልኝ። በጣም ነው እንትን የሚለው። ሰላማችሁ ያብዛልኝ። ያው ባጎርሳችሁ እንዴት ደስ ባለኝ እንዲህ አድርጋችሁ ምንም እንትን የሚል ነገር የለም። ቆይ ያው በእንትኑ ገዝቶ እንትን ካሉ እንትን ይሄኛ አይሻልም እያየን ከዚህኛም አድርጋችሁ እነሱ አሁን ቤቱም እንትን ካለ እንትን ማሻአላ ነው እላችኋለሁ። አሁን ያያችሁ በቃ ሁለት እንትን ግላስ ዱቄቱ እንትን ብላችሁ እንቁላሉ ወተቱ ማንም ሰው እንትን ይላል። ዘይቱ ሶስት አይነት ነው ምናምን በትንሽ እንትን እያለ ይሄ ሁሉ ብታደርጉ እንኳን የሶስቱ እንትን ብላችሁ በጣም እንትን የሚል ነገር ነው ውዶቼ። ሰላማችሁ ያብዛልኝ። ኢንሻአላህ ከሻይ ላቀርብላችሁ በባዶ ነው ያቀረብኩላችሁ። ሻይ መጀመሪያ አዘጋጅ እዛ ጋር እንትን ያልኩት ነገር አለ አይደል? ሻይውን ሳልቀዳው ነው በባዶ አቀረበችሁ ወዲያችሁ በቃ
ውዶቼ። ያው አሁን ደርሳያችሁ ነው። ባትበሉም ምን ላድርግ አላደርሰው ምን አለውም ዳቦ እንደ ኬክ ሆኖ የመጀመሪያ ያው ዳቦ እንትን ብላችሁ እንደ ኬክ እንደ አይመስላችሁም፣ ግን የራሳችን እንትን እንደሚለን ነገር በጣም የሚጠቅም ነገር ነው እላችኋለሁ። ከዛም ማር ካለ ሌላ ነገር ጠዋት ምንም ያስፈልጋችሁ ደግሞ ይሄ የቻይ ምናምን ቀልባችሁ እንትን ምናምን አንዳንድ ማንኪያ እንትን ማሩ አድርጋችሁ ማሩ ከሌለ እሱ እንትን ካላላችሁ ይሄ እንትን ብላችሁ ነበር። ይታያችኋል። ይሄ ውስጡ ራህመት ያለበት ነገር ይታያል። ይሄኛው ትንሽ አድርጋችሁ በእንትን ከፈረፈራችሁ በኋላ በእንትን ትፈጫላችሁ በማሽኑ።
ያው ማሽኑን የጫጫታ ከሆነ እንትን ካለብኝ ብዬ እንትን አላችሁ። እንደዚህ በቃ እንደ ማር አሁን ቀይ ስርም ሆነ ምንም ሆነ የብቻውን እንትን ካለ በኋላ ውሃውን በጣም ነው እንትን የሚለው። አሁን ጊዜ ስለሌላችሁ ምናምን ችላ እንዳትሉ። እናንተ መቼ ያደርሰኛል፣ መቼ እንደዚህ እንትን እንለዋለን ምናምን፣ በጣም ነው ጠቃሚ ያለው ነገር ነው። አሁን ደግሞ በስራ እንትን ብላችሁ ደም ማነስ ምናምን ያለበት ሰው የብዙ ነገር ነው እንትን የሚለው፣ ችላ እንዳትሉ እላችኋለሁ። እንትን ካላላችሁም ያው የዚህኛውን እንደምን አድርጌ እጠቀምበታለሁ ካላላችሁም፣ አሲሩ ካልፈለጋችሁ ዝም ብላችሁ ይሄኛ በጣሳ ነገር እንደዚህ አብታችሁ የውስጡ ያው የእነሱ ግዴታ የምትፈረፈሩ አይደለም። ግዴታ የእነሱ እንትን ብላችሁ አዘጋጅታችሁ የምታቀርቡ አለን። ይታያችኋል። ልል አድርጎ አንዱ እንኳን ግማሹ ይበቃችኋል። አተር እንበለው አገራችን አሁን አተር እንትን ብላችሁ ባኤላው ምናምን እንደዚህ እንትን ብለን እንትን ስንል እንዴት እንትን ይላል። የጀነት ምግብ ነው። እርማን እንትን ብሎ አንድ ሰው እንትን ብሎ እንትን ያለ ሰው በጣም ነው። አሁን እነሱም በጣም እንትን ይላሉ። ለምን የሁሉም ነገር እህቶቼ ያው ውሃ ሳጠጡ በብዙ ነገር እንትን ይላችሁ ይችላል። ይሄኛ ለምን እንትኑ ግማሹ አይሆንም እንትን ብላችሁ ተጠቀሙ። ይታያችኋል። የአንዱ የሶስት እንትን ያለው የግማሹ እንትን ይላል። እንደዚህ አድርጋችሁ ካወጣችሁ በኋላ ያው አራቱም አምስቱም የእነሱማ እንዴት አድርጋችሁ ነው እንትን የምትሉ? ይኸው በውስጥ ውስጥ ነው በቃ ጥቅልል አድርጎ ማሻላ ማሻላ ማሻላ። በሀገራችን ባኤላ ነው አተሩ ምኑ እንዴት እንትን እንላለን፣ እንደዛ እንትን አለ። ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! እናንተ ማታደርጉ ኧረ እንዴት አድርጎ ነው፣ እንዴት አድርጎ ነው እንደዚህ አሁን አተሩ አንዱን እንትን ብላችሁ አጉርሱ ምናምን እንትን ሲል ሱብሃነላህ አላህ ታምር ይውልኝ እስኪ በአንዱ ብቻ ይሁ ማሻአላህ በሉልኝ። እኔ ሙሉ በሙሉ እንትን አለው አይበቃችሁም ወይ? እዩልኝ። ገና እንትን አላልኩትም፣ ሙሉ በሙሉ አልጨረስኩትም። ይታያችኋል አይደለም? ግን እንዴት እንደሚያምር አይታያችሁም? መቼም ይታያችኋል። እንትኑ ከፍ ስላለ ነው እንጂ። የቤርባን የቤርባን ምናምን ምናምን እናንተ የራሳችሁ ምንም ትሳትሉ። አቤት አቤት! ደግሞ ይሄ apple አሁን ቀን ቀን እናንተ ወይ ምግብ በልተን ጠግበን ምናምን ትላላችሁ፣ ወላሂ እላችኋለሁ። ይሄኛ ደግሞ እኛ ያው ጥጋብ እንትን እያለን እንትን ሳታነሱ ማለት ነው። ብቻ ፍሬውን እንደዚህ እንትን ብላችሁ ማታም ሆነ ጠዋትም ሆነ አሁን እንትን ምግብ እንትን ሳንል ቴምሩ እንደዛ እንትን አትሉ፣ እንደዛ አድርጋችሁ ተጠቀሙ። አደራ ምላችሁ ነገር ባለፈ እንትን ብያችሁ ነበር። እናንተ ግን እንትን ትላላችሁ። Apple ም ሆነ ደግሞ ብርቱካን ይታያችኋል። በብርቱካን ወይ የራሳቸው የራሴ ብቻ አቅል ወይም ሳይሆንም እነሱ የራሳቸው እንትን የሚሉ ነገር ብርቱካኑ ቀዩ የአይነት አለ። እናንተ እንትን ካላላችሁ ማለት ነው። ይታያችኋል። እነሱ ደስ ብሏቸው የሚያመጡ ነገር apple እንትን ብትሉ ይሄኛ ሳይሆንም የዚህኛ ቀዩ የለም። ይሄ ምን ይመስላችኋል? አሁን apple ኡ ማለት ነው ይሄኛና እንትኑ ይለያል።
በዚህኛው ሳይሆን አረንጓዴውን ይሄኛው እንትን እንደዚህ ነገር ቀዩ አለ አይደለም ትልቁ። አሁን እዚህ ጋር እኔ አጥቼ ነው በውስጥ እንትን አላለም፣ ግን እናንተ ጋር ይኖራል። በሱ እንትን ሳይሆን የዚህኛ ብዙም እንትን የለውም፣ ግን የኩላሊታችሁ የምኑን እንደዚህ እንትን ቀዩ እንትን apple ጠዋት አንድ፣ ምሳ ከበላቸው በኋላ አንድ ብርቱካን ይታያችኋል። አሁን የአይናችን ይሄኛው ነው እንትን ብላችሁ እንትን ብትሉ የአይናችሁ ደስ የሚላችሁ እንትን ይላል። ግን የሚታያችሁ ከሆነ ይሄኛው ስሙ ግን አልጠራላችሁም። ይሄኛው ማነሱ የሚሉት ነገር ጉራጉኛ በኛ የሆነ ትርጉም ስላለው እኔ እንትን አላችሁ እነሱ የሆነ ነገር ብሎ የሚጠሩ ስለሆነ እኔ እነሱ የሚሉ ነገር አልጠራውም። በሀገራችን ያው በጉራጉኛ የሆነ ነገር የእንትን ስም ስለሆነ እሱ እንትን አለ። ግን ይሄ ብርቱካን አሁን የደረት ኳስ ይመስላል። ይሄ አይታችሁ እንትን እንዳትሉ ዋ ስታይ ወላሂ ውስጡን እንትን ይላል። እናንተ ስታዩ ያው ትልቁ አይታችሁ እንትን እንዳትሉ ዋ ይሄኛ በጣም የራሳችሁ እንትን የሚመስላችሁ ነው። ሰላማችሁ ያብዛልኝ። ወይም ኬክ ወራ ጎርሳችሁ ወይም አንድ ወራ ጎርሳችሁ በባዶ እንደዚህ እንትን ብዬ ለአላህ ብላችሁ አፍ በሉኝ። ሰላማችሁ ያብዛልኝ። እንዴት አድርጌ ላጉርሳችሁ? እናንተ መስራውን መቼ ያደርሳችኋል? መቼ ያደርሳችኋል? የእሱ ጎርሱ ምናምን ወዮ ወዮ፣ እንዴት አድርጌ ቆዩን እስኪ በማንኪያ እንትን ብሎ ትንሽ እሺ ከተቀበላችሁ ያ ረቢ እንዴት ላጉርሳችሁ? እኔ አሁን እስካሁን አልበላሁም፣ ይታያችኋል። እኔ ከእናንተ ጋር ገና ለማሳየት ምናምን እንትን እያልኩ ሌላ ይቅርና ዳቦውን በጣም ነው እንትን ያለኝ የነበረ። ሻዩን ቀዘቀዘ። እሱን ጎርስ እንኳን እናንተ እንደዚህ አቅርቤ እንዴት እንትን ልበል? ያ ረቢ እንዴት ላጉርሳችሁ? ወዮ ኧረ ይቅርብኝ። ለእናንተም እንትን ብዬ ሁለቱ እንደዚህ አድርጌ ባጎርሳችሁ ደስ ባለኝ። ለአላህ ብዬ ወዳችኋለሁ። ሰላማችሁ ያብዛልኝ። የአላህ ጥበቃ በየትም ቦታ ባላችሁበት ቦታ የአላህ ጥበቃ አይለያችሁም። መቼም ያው ምን ይደረግ በሩቅ ሆነን በሀገራችን እንዲህ እንትን እያልኩ እንኳን ደውዬ ቶሎ ብላችሁ ኑ ዛሬ እራት ከኔ ጋ ናችሁ፣ ቁርስ ከኔ ጋ ናችሁ ብዬ ማስብበት ጊዜ ኢንሻአላህ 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 ይሆናል። አላህ ይሆናል ያለ ጊዜ ሀገራችን አብቅቶን ሁሉም ነገር ለማየት ያብቃል። ሰላማችሁ ያብዛልኝ። ለአላህ ብዬ ውድድ ነው ማድረጋችሁ። ይታያችኋል ይመስለኛል። አልተመቸኝም ለማጉረስ። ሁሉም ነገር ለኸይር ነው። በቃ